ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት ነው የምንጠይቀው። በዛሬው ፕሮግራማችን ከሀገር ውስጥ ትላንትና የቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታዎች በይፋ ተጠናቀዋል። አንዳንድ ጉዳዮችን የምናነሳ ይሆናል። ወደ ውጭ ደግሞ ሻገር ብለን ትላንትና ማምሻውን በተለይም ክሪስቲያኖ ሮናልዶ ከማንቸስተር ዩናይትድ ጋር መለየት እንደሚፈልግ ይፋ አድርጓል። በዚህ ዙሪያ ላይ ሰፋ ያሉ መረጃዎችን ወደ እናንተ እናደርሳለን። ትላንትና አርሰናልም የወዳጅነት ጨዋታ አድርጎ ማሸነፍ ችሏል። ስለሱም የምንገልጽላችሁ ይሆናል። የተለያዩ የአውሮፓ ክለቦች የተመለከቱ የዝውውር ዜናዎችንም በዛሬው ፕሮግራማችን ላይ አካተናል። አብራችሁኝ እንድትቆዩ በአክብሮት ጋበዝኩኝ። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን ጀመርን። የቤትኪንግ የኢትዮጵያ ፕሪምየር ሊግ የ2014 ዓ.ም የውድድር በትላንትና ዕለት በይፋ ተጠናቋል። በመጨረሻው ቀን መርሃ ግብር የጣና ሞገዶቹን ከኢትዮጵያ ቡና ጋር 1-1 በሆናቸው ውጤት በመለያየት ውድድሩ ተገባዷል። ኦሴ ማውሊ ለጣና ሞገዶቹ እንዲሁም ደግሞ አብነት ደምሴ ለኢትዮጵያ ቡና ግብ ማስቆጠር ችለዋል። አዲስ አበባ ከተማ፣ ሰበታ ከተማና ጂማ አባጅፋር ወደ ከፍተኛው ሊግ መውረዳቸው ይታወቃል። ይገዙ ቦጋለ በውድድር ዓመቱ 16 ግቦችን በማስቆጠር የኮከብ ግብ አግቢነቱን ሽልማት የግሉ አድርጓል። የውድድር ዓመቱ ኮከብ አሸናፊዎች በመጪዎቹ ሳምንታት በሚደረግ የሽልማት መርሃ ግብር ላይ ይፋ ይደረጋል ተብሎም ይጠበቃል። ፈረሰኞቹን ሻምፒዮን ያደረገው የውድድር ዓመቱ በቀጣይ ለገጣፎ ለገዳዲ፣ ኢትዮ ኤሌክትሪክ እና ኢትዮጵያ መድህንን ይዞ በወረሃ መስከረም 2015 ዓ.ም መካሄዱን እንደሚጀምር ይጠበቃል። በትላንትናው ዕለት እንግዲህ ሲዳማ ቡናና ሀዲያ ሆሳዕናም ጨዋታቸውን አድርገው ነበር። ሁለቱ ቡድኖች 2-2 በሆነ አቻ ውጤት ነው ጨዋታቸውን ያጠናቀቁት። ይገዙ ቦጋለ የሲዳማ ቡናን ሁለት ጎሎች ማስቆጠር ሲችል ለሀዲያ ሆሳዕና ደግሞ ፍቅረ ኢየሱስ ተክለ ብርሃንና ባየ ገዛኸኝ ናቸው ግቦቹን ማስቆጠር የቻሉት። የሲዳማ ቡናው የፊት መስመር አጥቂ የሆነው ይገዙ ቦጋለ በ16 ግቦች የከፍተኛ ግብ አስቆጣሪነቱን አሸናፊ በመሆን በውድድር ዓመቱ ማጠናቀቅ ችሏል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ነው በቀጥታ የምናልፈው። ትላንትና አመሻሹን ከተሰሙ መረጃዎች መካከል በርካቶች የተቀባበሉት ፖርቱጋላዊው ኮከብ ክሪስቲያኖ ሮናልዶ ከማንቸስተር ዩናይትድ መልቀቅ መፈለጉን ያሰሙ መረጃዎች በርካቶች ናቸው። ክሪስቲያኖ ሮናልዶ ዩናይትድን መልቀቅ ይፈልጋል ተብሏል። የቀያይ ሰይጣኖቹ ኮከብ ክሪስቲያኖ ሮናልዶ ከአንድ ዓመት ቆይታ በኋላ ክለቡን መልቀቅ እንደሚፈልግ ገልጿል። ክሪስቲያኖ ሮናልዶ ትክክለኛ ጥያቄ ከሌላ ክለብ ከቀረበለት ከዩናይትድ ጋር መለየት እንደሚፈልግ ለክለቡ ኃላፊዎች መናገሩ ይፋ ተደርጓል። የ37 ዓመቱ ፖርቱጋላዊ ከማንቸስተር ዩናይትድ ጋር ያለው ኮንትራት ሊያበቃ የ12 ወራት ዕድሜ ብቻ ይቀሩታል። ሮናልዶ በተጠናቀቀው የውድድር ዓመቱ በ24 ጎሎች የክለቡ ከፍተኛ ግብ አስቆጣሪ ሆኖ ማጠናቀቁ የሚታወስ ነው። ቸልሲ፣ ባየር ሚውኒክ እና ናፖሊ የክሪስቲያኖ ሮናልዶን ሁኔታ በቅርበት እየተከታተሉት ነው። ማንቸስተር ዩናይትዶች ሮናልዶን የማጣት ፍላጎት ባይኖራቸውም መልቀቅ ሊገደዱ ይችላሉ እየተባለ ይገኛል። የክሪስቲያኖ ሮናልዶ ወኪል የሆነው ሆርጌ ሜንዴስ ከባርሴሎና ጋር ንግግር ጀምሯልም ተብሏል። ዣቪ ሄርናንዴዝ የክሪስቲያኖ ሮናልዶ አድናቂ ነው። ሮበርት ሌቫንዶስኪን የማያገኙት ከሆነ ምናልባትም ክሪስቲያኖ ሮናልዶን ሊቀበሉት ይችላሉ ሲል ነው ጄራርድ ሮሜሮ እየዘገበ የሚገኘው። ቸልሲዎችም በአንጻሩ ስለ ክሪስቲያኖ ሮናልዶ ሁኔታ ማንቸስተር ዩናይትድን ጠይቋል ሲል ነው ስካይ ኢታሊያ እየዘገበ የሚገኘው። ከዚህ በፊት እንግዲህ ቸልሲዎች በአዲሱ ባለሀብታቸው ቶድ ቦህሊ አማካኝነት ከክሪስቲያኖ ሮናልዶ ወኪል ጋር ሆርጌ ሜንዴዝ ጋር ድርድር ሲያደርጉ እንደነበር የሚታወስ ነው። ቸልሲዎች አሁንም ስለ ክሪስቲያኖ ሮናልዶ ጉዳይ በቅርበት እየተከታተሉ መሆኑን ነው ከጣሊያን የወጣው መረጃ ስካይ ደ ኢታሊያ እየዘገበ የሚገኘው። ሮናልዶ ማንቸስተር ዩናይትድን ይወዳል፣ ነገር ግን ክለቡ በአሁኑ ጊዜ ከዓላማው ጋር እንደሚመሳሰል አይሰማውም እና በእግር ኳሳዊ ሕይወቱ የመጨረሻ ደረጃ ላይ እንደደረሰ ያውቃል። ጥቂት ቡድኖች ፍላጎት አላቸው። ማንቸስተር ዩናይትድም ክሪስቲያኖ ሮናልዶ ግን እንዲቆይለት እንደሚፈልጉ ነው እየተገለጸ የሚገኘው። የክሪስቲያኖ ሮናልዶ የመጀመሪያው ምርጫውም ባየር ሚውኒክ ሲሆን ሮበርት ሌቫንዶስኪን ይተካል ተብሎም ታስቧል። ፖርቱጋላዊው ኮከብ ክሪስቲያኖ ሮናልዶ ከክለቡ ጋር መለየት እንደሚፈልግ መግለጹን ተከትሎ በርካታ መረጃዎች እየወጡ ይገኛሉ።
በማንቸስተር ዩናይትድ በኩል በወጣ መረጃ ክሪስቲያኖ ሮናልዶ በክለቡ ኮንትራት ያለው መሆኑን ተከትሎ ከክለቡ እንደማይወጣና ለተጨማሪ ዓመታትም እንደሚቆይ ተዘግቧል። ሮናልዶ በከፍተኛ ደረጃ ላይ ለመጫወት 3 ወይም 4 ዓመታት እንደቀረው ያምናል። እናም የቡድኑና ግላዊ ስኬቶቹን መጨመር የሚያስችለው ክለብ ውስጥ ማሳለፍ ይፈልጋል። እናም ሮናልዶ የወደፊት ሕይወቱን በማንቸስተር አይመለከተውም ነው እየተባለ የሚገኘው። ነገር ግን ማንቸስተር ዩናይትዶች እኛ ጋር ኮንትራት አለው፣ ክለቡንም ለቆ አይወጣም እያሉ ነው። ወደ ጣሊያን ሴሪኤው መመለስ ለክሪስቲያኖ ሮናልዶ ትልቅ አማራጭ ሆኖለታል። ማንቸስተር ዩናይትዶች ክሪስቲያኖ ሮናልዶ እንዲቆይ ይፈልጋሉ። ውሳኔው በሚቀጥሉት ቀናት ወይም ደግሞ ሳምንታት ውስጥ ይታወቃል ተብሎም ይጠበቃል። ማንቸስተር ዩናይትድ በቀጣዩ የ2022/23 የውድድር ዓመት ሮናልዶን የቡድናቸው አካል አድርገው ስለተመለከቱት ነው የዳርዊን ኑኔዝን ዝውውር ለሊቨርፑል አሳልፈው የሰጡት። እንደ አንዳንድ የዝውውር ጭምጭምታዎች ከሆነ ክሪስቲያኖ ሮናልዶ ማንቸስተር ዩናይትድን የሚለቅ ከሆነ ፓሪስ ሳን ዠርሜኖች ለማንቸስተር ዩናይትድ ኔይማርንና ሮናልዶን ለመቀየር እያሰቡ እንደሆነም ተነግሯል። ተጫዋቹ በፓሪስ ሳን ዠርሜን እቅድ ውስጥ እንዳልሆነና ሊሸጡት እንደሚፈልጉ ሲነገር ቆይቷል። ኔይማር ጁኒየርን ክለቦቹ ምናልባትም ቢስማሙ የማንቸስተር ዩናይትዶች በዩሮፓ ሊግ መሳተፍና የኔይማር በቻምፒየንስ ሊግ የመጫወት ፍላጎት ኔይማር ክለቡን እንዳይቀላቀል ምክንያት ሊሆንበት ይችላል ተብሏል። ኤሪክ ቴንሃግ ትልቅ ስራ ይጠብቃቸዋል ተብሎ ይጠበቃል። ሮናልዶ የ37 ዓመት ተጫዋች ነው። ግፋ ቢል ዩናይትድ 2 ወይም ደግሞ 3 ዓመታት ቢቆይ እንኳን ረዘም ያለ ዓመት ማገልገል ስለማይችል ቴንሃግ ሁነኛ አጥቂ ማምጣት ግዴታው ነው ተብሎለታል። ዩናይትዶች ወደ ተፎካካሪና የዋንጫ አሸናፊነት ለመመለስ ወጣት አጥቂ ማምጣት ግዴታው ነው። በክሪስቲያኖ ሮናልዶ ጥገኛ የሆነ ቡድን እንደማይሰራ ግልጽ ማድረግ አለበት። በሚሰራው ቡድን ላይ እንደ ሮናልዶ አይነት ባለብዙ ልምድ ያላቸውና ክብሮች ባለቤት አይነት ተጫዋች ካለው የወደፊቱን ቡድን ውብ ያደርግለታልም ተብሎ ይጠበቃል። ወደ ሌሎች መረጃዎቻችን ስናልፍ አርሰናሎች ትላንትና በለንደን ኮሎኒ ኢፕስዊች ታውንን አስተናግዶ 5-1 በሆነ ውጤት ማሸነፍ ችሏል። ኤዲ ንኬቲያ ሃትሪክ የሰራ ሲሆን ሪስ ኔልሰን እና ፍሎሪያን ባሎጋን ደግሞ ቀሪዎቹን ሁለት ጎሎች ማስቆጠር የቻሉ ተጫዋቾች ናቸው። የማንቸስተር ዩናይትድ እንግሊዝ international ግብ ጠባቂ ዲን ሄንደርሰን በ1 ዓመት ውሰት ውል ከ23 ዓመት በኋላ ለመጀመሪያ ጊዜ ወደ ፕሪሚየር ሊጉ ያደገውን ኖቲንግሃም ፎረስትን ተቀላቅሏል። የ24 ዓመቱ ግብ ጠባቂ የዩናይትድ አካዳሚ የ14 ዓመት ታዳጊ እያለ መቀላቀሉ የሚታወስ ነው። ዲን ሄንደርሰን ከዚህ ቀደም በተመሳሳይ በውሰት ውል ለስቶክፖርት ካውንቲ፣ ግሪምስታውን፣ ሽሩስቤሪ ታውን እንዲሁም ደግሞ ሼፊልድ ዩናይትድ ተጫውቶ ማሳለፉ የሚታወስ ነው። አዲስ አዳጊው ክለብ ኖቲንግሃም ፎረስት በ2022/23 ውድድር ዘመን በሊጉ የመክፈቻ ጨዋታ ከኤዲ ሃው ኒውካስል ዩናይትድ ጋር የመጀመሪያ ጨዋታውን የሚያደርግ ይሆናል። በቀጣይ ዓመት በኳታር አስተናጋጅነት በሚካሄደው የ2022 የዓለም ዋንጫ የኦፍሳይድ ውሳኔዎችን ለመወሰን የ artificial intelligence ይተገበራል ተብሏል። ለዚህ ተግባር ብቻ እንዲውል ታስቦ በተገጠመ የ 5G ኔትወርክ ፍጥነት ያላቸው 12 ካሜራዎች እያንዳንዱን ተጫዋች ከተቃራኒው ቡድንና ከኳሱ ያለውን ርቀትና ቦታ አስልቶ በሽራፊ ሰከንድ ውስጥ ከጨዋታ ውጪ ነው ወይስ አይደለም የሚለውን መረጃ ለቫር ዳኞች ያቀርባል ተብሏል። በእያንዳንዱ የ2022 ዓለም ዋንጫ ጨዋታ ኳስም ላይ መረጃ አስተላላፊ መሳሪያ ወይም chip ይገጠማል ተብሎ ይጠበቃል። ይህ መሳሪያ በሰከንድ ውስጥ እስከ 500 ጊዜ ኳስ ያለበት ትክክለኛ ቦታ መረጃ ያደርሳል። ማንቸስተር ዩናይትድ የፌኖርድ ሮተርዳሙን የግራ ተመላላሽ ተከላካይ ታረል ማላሲያን በ13 ሚሊዮን ፓውንድ ለማስፈረም ማስማማቱ ይፋ ተደርጓል። የ22 ዓመቱ ተጫዋች ከሰሞኑ ወደ እንግሊዝ በማቅናት ዝውውሩን ይፈጽማል ተብሎ ይጠበቃልም። ተጫዋቹ ከዩናይትድ በተጨማሪ በፍሬንች ሊግ ዋኑ ተሳታፊ ክለብ ኦሎምፒክ ደ ሊዮን በጥብቅ የሚፈለግ ተጫዋች እንደነበር ይታወሳል። ማላሲያ ለሆላንድ ብሔራዊ ቡድን አምስት ጨዋታዎችን ማድረግ የቻለ ሲሆን በዩሮፓ ኮንፈረንስ ሊግ ፍጻሜ በጣሊያኑ ሮማ በተረታው የፌኖርድ ሮተርዳም ቡድን ስብስብ ውስጥ እንደነበርም አይዘነጋም። በሁለቱ የፕሪምየር ሊግ ታላላቅ ክለቦች በጥብቅ እየተፈለገ የሚገኘው ሊሳንድሮ ማርቲኔዝ ቀጣይ ማረፊያው አጓጊ ሆኗል። ዩናይትዶች ለተጫዋቹ አዲስ የዝውውር ጥያቄ ሊያቀርቡ መሆኑ ሲሰማ በኤሪክ ቴንሃግ ውስጥ ከሚፈለጉ ተጫዋቾች መካከል ዋነኛው መሆኑ ተገልጿል። መድፈኞቹ ሊሳንድሮ ማርቲኔዝን ለማስፈረም አሁንም በፉክክር ውስጥ እንዳሉ ሲነገር ከፍተኛ ጥረትን በማድረግ ላይ ናቸው። የጣሊያን ሴሪኤ አሸናፊው የጣሊያን ዋንጫ አሸናፊዎችን የሚያገናኘው የጣሊያን ሱፐር ኮፓ የሚካሄድበት ቀን ይፋ ተደርጓል። የጣሊያን ሱፐር ካፕ ዋንጫ ኢንተር ሚላንና ኤሲ ሚላንን የሚያገናኝ ሲሆን በሀገረ ሳዑዲ አረቢያ እንደሚካሄድ ተረጋግጧል። የተጠባቂ የደርቢ ዴላ ማዶኒና መርሃ ግብር ከወራቶች ቆይታ በኋላ ጥር 10 ቀን 2015 በሪያድ እንደሚደረግም ታውቋል። ሪያል ማድሪድ ለማርኮ አሴንሲዮ አዲስ ኮንትራት አያቀርቡለትም ሲል ማርካ ዘግበዋል። አሁን ያለው ውል በ2023 ላይ ይጠናቀቃል። ራሂም ስተርሊንግ ወደ ቸልሲ ዝውውር የመጨረሻ ዝርዝሮችን ለመጨረስ ከክለቦችና ከተጫዋቹ ጋር ድርድር እየተካሄደ ነው። ቼልሲዎች ፊርማውን ለመጨረስ አዲስ ስብሰባ አላቸውም ተብሏል። አርሰናሎች ሊሳንድሮ ማርቲኔዝን ለማስፈረም የተቻላቸውን ሁሉ አድርገዋል። አርሰናል አርጀንቲናዊውን የግራና የመሀል ተከላካይ የሆነውን ሊሳንድሮ ማርቲኔዝን ለማስፈረም ከአንድም ሁለት ሶስት ጊዜ እንግዲህ ገንዘቡን ይዞ ወደ አያክስ ቀርቧል። ነገር ግን በቀድሞ የማንቸስተር ዩናይትድ ግብ ጠባቂ ኤድዊን ቫንደርሳር የሚመራው አያክስ ለአርሰናል ምንም አይነት ምላሽ መስጠት አልፈለገም። አያክስ በአንድም ሆነ በሌላ መልኩ የቀድሞ አሰልጣኛቸውን ኤሪክ ቴንሃግን የበለጠ ይሰማሉ። ተጫዋቹም ቢሆን ከቀድሞ አሰልጣኙ ጥሪ ከቀረበለት እምቢ ማለት አይችልም። አርሰናል በዚህ ዝውውር ሙሉ ነገር ቢያደርግም የመሳካት እድሉ በጣም ጠባብ ነው ተብሏል። ዘ ቴሌግራፍ ነው ይህንን መረጃ ይፋ ያደረገው። ለሁኔታው ቅርብ የሆኑ ሰዎች እንደሚሉት ሊሳንድሮ ማርቲኔዝ ከዚህ ቀደም ከቴንሃግ ጋር መስራቱ ለዩናይትድ advantage ሊሆን ይችላል። ነገር ግን ወደ አርሰናል ለመዘዋወር ክፍት እንደሆነና የሚኬል አርቴታ ሀሳቦችም አድናቂ እንደሆነ ነው ቻርልስ ዋትስ እየዘገበ የሚገኘው። አሮን ሂኪ በብሬንትፎርድ የ5 ዓመት ውል ስምምነት ላይ ተደርሷል። አሮን ሂኪ የሕክምና ምርመራውን ለማድረግና ኮንትራቱን ለመፈራረም በሚቀጥሉት ሳምንታት ውስጥ ወደ እንግሊዝ ይሄዳል ተብሏል። አርሰናሎች ለአሮን ሂኪ ጥያቄ አቅርበው አያውቅም። ብዙ አሉባልታዎች ነበሩ፣ ነገር ግን ስካውት ብቻ ነው ያደረጉት። ሌላ ምንም አይነት ነገር የለም። ትኩረታቸውን ሌሎች ተጫዋቾች ላይ እንዲሁም ሌሎች ቦታዎች ላይ ነው ሲሉ ነው ፋብሪዚዮ ሮማኖ ይፋ ያደረገው። አርሰናል እስካሁን ለዩሪ ቴሌማንስ ጥያቄ ለማቅረብ አልወሰነም ተብሏል። አርሰናል በቴሌማንስ ላይ ብዙ ስራዎችን ሰርቷል። በግላዊ ጉዳዮችም ተስማምተዋል። እናም ከዩሪ ቴሌማንስ ጋር የነበራቸው ንግግሮች የዓመቱ ምርጥ ድርጊት ነው ማለትም ይቻላል። ነገር ግን በማንኛውም ምክንያት አርሰናል እስካሁን ለሌስተር ሲቲ ጥያቄ ለማቅረብ አልወሰነም ተብሏል። በዝቅተኛ ገንዘብ ማለትም ከ25 እስከ 32 ሚሊዮን ፓውንድ ክፍያ ቢያቀርቡ ኖሮ ዩሪ ቴሌማንስ በቀላሉ ያገኙት ነበር ሲል ነው ቤን ጃኮብስ እየዘገበ የሚገኘው። ሊሳንድሮ ማርቲኔዝ vacation ኑን አቋርጦ ወደ ኔዘርላንድ ተመልሷል። ማርቲኔዝ እንግዲህ ወደ ፕሪሚየር ሊግ ለመዘዋወር ጥያቄ አቅርበዋል። አሁን ማርቲኔዝ ፕሪሚየር season እስኪጀምር ድረስ ዳግም ወደ vacation የተመለሰ ሲሆን ተጫዋቹ የሁለቱም ክለቦች ፕሮጀክት እንደ ጥሩ አማራጭ ይመለከተዋል። በቴንሃግ አማካኝነት የዩናይትድ advantage ቢኖርም በአርቴታ ፕሮጀክትም ተማርኳል። ከአርቴታ ጋር ለመስራት ይፈልጋል። ማርቲኔዝ ከማንቸስተር ዩናይትድ እና አርሰናል እስካሁን አልመረጠም ሲል ነው ስካይ ስፖርትስ የዘገበው። ክሪስቲያን ኤሪክሰን መዳረሻው ቲያትር ኦፍ ድሪምስ ለመሆን ተቃርቧል። ማንቸስተር ዩናይትዶች ክሪስቲያን ኤሪክሰንን ለማስፈረም መቃረባቸውንና ለአማካዩ የቃል ጥያቄ ማቅረባቸው ተሰምተዋል። የዩናይትዱ አለቃ ከክሪስቲያን ኤሪክሰን ጋር ብዙ ተከታታይ ንግግሮችን ማድረጋቸውና ለተጫዋቹ በሳምንት 150 ሺህ ፓውንድ የሚከፈለው የ2 ዓመት ኮንትራት ለመስጠት ፈቃደኛ እንደሆኑ ተነግሯል። ማንቸስተር ዩናይትዶች በተከላካይ መስመር ላይ የቪያሪያሉን ፓው ቶሬስንና የብራጋውን ዴቪድ ካርሞንን እጩ አድርገው ነበር። ነገር ግን ቴንሃግ ከአያክስ ወይም ከኔዘርላንድ እግር ኳስ ጋር የተያዙ አማራጮችን መርጧል ሲል ነው ሳሙኤል ሎኸርስት የዘገበው። ማንቸስተር ዩናይትድ የአያክሱን ተከላካይ ሊሳንድሮ ማርቲኔዝን ለማስፈረም 39 ሚሊዮን ፓውንድ የመክፈቻ ጥያቄ አቅርበዋል። ማንቸስተር ዩናይትድ ለሊሳንድሮ ማርቲኔዝ ያቀረበው የዝውውር ገንዘብ አርሰናል ካቀረበው የዝውውር ገንዘብ እጅግ የበለጠ ሲሆን አያክስ ከለጠፈው 41 ሚሊዮን ፓውንድ ብዙም የራቀ አይደለም። አያክስም ዝውውሩን ሊቀበል ይችላል። ተጫዋቹ ከቴንሃግ ጋር በኦልትራፎርድ ዳግም የመስራት ፍላጎት አለውም ሲል ነው ቶክ ስፖርት የዘገበው። ማንቸስተር ዩናይትዶች እንግዲህ ለሊሳንድሮ ማርቲኔዝ ያቀረቡት ይፋዊ proposal ከአርሰናል የተሻለ ነው። ነገር ግን አሁንም ቢሆን ለአያክስ በቂ አይደለም። አርሰናሎች አሁንም በዝውውሩ ዙሪያ እያንዣበቡ ነው። ማንቸስተር ዩናይትዶች ከማርቲኔዝ ጋር በግል መስማማት እየጣሩ ሲሆን ቴንሃግም ዝውውሩ ላይ ቁልፍ ሚናን የሚጫወት ይሆናል። ማርቲኔዝ ወደ ማንቸስተር ዩናይትድ ወይም ወደ ፕሪሚየር ሊጉ መጥቶ መጫወት ስለሚፈልገው ለአያክሶች እንዲለቁት ጥያቄ አቅርበዋል ሲል ፋብሪዚዮ ሮማኖ ዘግቧል። ለኤሪክ ባይ ቅርብ የሆኑ ምንጮች ተጫዋቹ በአሁኑ ሰዓት የትም መሄድ ፍላጎት እንደሌለውና በክለቡ መቆየትና ቦታ ለማግኘት መታገል እንደሚመርጥ ተናግሯል። ፉልሃሞች ተጫዋቹን የማስፈረም ፍላጎት አላቸው። ማይክል ካሪክ ስለ ኤሪክ ቴንሃግ ሀሳቡን ሰጥቷል። በአያክስና በአሰልጣኝነት ሕይወቱና ባለው የጨዋታ ዘይቤ ጠንካራ እምነት እንዳለውና የያዘው ቡድንም በምን አይነት መንገድ እንደሚጫወቱ አሳይቷል። ቴንሃግ በዩናይትድ ቤት ለማየት ጓጉቻለሁ ብሏል። ማይክል ካሪክ ማንቸስተር ዩናይትድ top four ሆኖ መቀጠል አለበት ወይ ተብሎም ተጠይቆ ነበር። በየትኛውም ሁኔታ ብትሆን ፈታኝና ተገዳዳሪ መሆን አለብህ። በማንኛውም season መጀመሪያ ላይ ለዩናይትድ ዋንጫ ለማምጣት መሞከር ይጠበቅብሃል። ሊጉንም ለማሸነፍ ጥረት ማድረግ አለብህ። ስለዚህ እርግጠኛ ነኝ ይህንን ለማድረግ እንደሚሞክርም ሲል ነው ማይክል ካሪክ ለአዲሱ አሰልጣኝ ኤሪክ ቴንሃግ ሀሳቡን የሰጠው።
የባርሴሎናው ፕሬዚደንት ዮሃን ላፖርታ ስለ ፍራንኪ ዲዮንግ ሀሳባቸውን ሰጥተዋል። ዩናይትድ ብቻ ሳይሆን እሱን የሚፈልጉ ክለቦች አሉ። እሱን የመሸጥ ሀሳብ የለንም፣ እሱን ማቆየት እንፈልጋለን ሲሉ ሀሳባቸውን ሰጥተዋል። ፍራንኪ በዓለማችን ላይ ካሉ ምርጥ አማካዮች አንዱ እንደሆነ እናውቃለን። እሱን የመሰለ ተጫዋች ስላለንም ደስተኞች ነን ብሏል። ፍራንኪ ዲዮንግ እዚህ እንዲቆይ የቻልኩትን ሁሉ አደርጋለሁ፣ ነገር ግን የደሞዝ ጉዳይ አለ፣ እናም እሱን ማስተካከል አለበት ሲል ነው ሀሳቡን የሰጠው። ሪያል ማድሪድ በቻምፒየንስ ሊግ ፍጻሜ ውድድር ወቅት የፈረንሳይ ፖሊስ በሪያል ማድሪድ ደጋፊዎች ላይ የፈጸመውን ወንጀል ሕጋዊ እርምጃ መውሰድ ይፈልጋል። አንዳንድ የሪያል ማድሪድ ደጋፊዎች የሪያል ማድሪድ ባንዲራ ይዘው በፓሪስ ጎዳናዎች ላይ በመሄዳቸው እስከ 375 ዩሮ ቅጣት ተጥሎባቸዋል። የካስቲላ የተከላካይ ችሎታ ያለው ራፋ ማሪን በሪያል ማድሪድ ይቆያል። ከ10 ቡድኖች ቅናሾችን ተቀብሎ እድገቱን ለመቀጠል መልቀቅ ፈልጎ ነበር። ነገር ግን ሪያል ማድሪድ በካስቲላ ውስጥ የመከላከያ ካፕቴን አድርጎ ይቆጥረዋል። ባለፈው የውድድር ዘመን 27 ጨዋታዎችን አድርጎ አንቸሎቲ ከዋናው ቡድን ጋር ባደረጋቸው ስድስት ጨዋታዎችም ጠርቶታል። ሪያል ማድሪድ ፊቱን ወደ ማውሮ ኢካርዲ ማዞሩ እየተሰማ ነው። በ2019 ከኢንተር ሚላን በውሰት ፓሪስ ሰን ዠርሜንን የተቀላቀለው ተጫዋቹ በፈረንሳዩ ክለብ ባሳየው ምርጥ አቋም ፓሪስ ሰን ዠርሜኖች በ2020 በቋሚነት ውል አስፈርመውት የነበረ ቢሆንም ባጠናቀቀው ነው የውድድር ዘመን ያሳየው አቋም ከፈረንሳዩ ክለብ እንዲወጣ ጫፍ አድርሶታል። የሜሲ ወደ ፓሪስ ሳን ዠርሜን መምጣትን ተከትሎ የቋሚነት ቦታን ያጣው አርጀንቲናዊው ተጫዋች ወደ ሌላ ክለብ መዘዋወርን ይሻል። የቤንዜማ ተተኪ በማፈላለግ ላይ የሚገኘው ሪያል ማድሪድ የኬሊያን ምባፔና የሪቻርልሰን ዝውውር አለመሳካቱን ተከትሎ የ29 ዓመቱን ማውሮ ኢካርዲን ከ25 ሚሊዮን ዩሮ እስከ 30 ሚሊዮን ዩሮ ለማስፈረም እንደሚፈልግ ነው የታወቀው። ሉካ ሞድሪች ስለ ቤንዜማ ሀሳቡን ሰጥቷል። አብሬያቸው ከተጫወትኳቸው ምርጥ ተጫዋቾች አንዱ ቤንዜማ ነው። በተመሳሳይ ጊዜ 9ና 10 ቁጥር በመልበስ የሚጫወት ተጫዋች ነው። ከእሱ ጋር ስትሆን ደስተኛ ነህ። ከመጀመሪያው ቀን ጀምሮ በጣም የተደሰትኩበት ተጫዋች ነው። እናም ባሎንዶር ሽልማት ይገባዋል ሲል ነው ሉካ ሞድሪች ለካሪም ቤንዜማ ሀሳቡን የሰጠው። ኤሲ ሚላኖች የቸልሲውን ሞሮኳዊ ሐኪም ዚያሽን ለማስፈረም ከፍተኛ ፍላጎት አላቸው፣ እንደሚያስፈርሙትም እርግጠኛ ሆነዋል ሲል ነው ስካይ ስፖርትስ የዘገበው። የ29 ዓመቱ ኮከብ በዘንድሮ ዓመት 44 ጨዋታዎችን ለቸልሲ ማድረግ ችሏል። ሮሰነሪዎቹ በዘንድሮ የዝውውር መስኮት ይህንን ተጫዋች ቀዳሚ ፈራሚያቸው ሊያደርጉት ይፈልጋሉ። ሐኪም ዚያሽ በቸልሲ ቤት እንግዲህ እስከ 2025 የሚያቆይ ኮንትራት አለው። በ2020 ከኔዘርላንዱ ክለብ አያክስ አምስተርዳም በ33.3 ሚሊዮን ፓውንድ ቼልሲን ከተቀላቀለ በኋላ 83 ጨዋታዎችን አድርጎ 14 ግቦችን ማስቆጠር ችሏል። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህ ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ አድርገን ነው የምናመሰግነው። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። እኛም እንግዲህ አሪፍ የምንላቸውን comment ኦች መልሰን ወደ እናንተ የምናደርስ ነው የሚሆነው። ስላደመጣችሁኝ ከልብ አመሰገንኩኝ። ፉአድ ባህሩ ከአዲስ ስፖርት ከእናንተ ጋር ቆየሁኝ። መልካም ቀን እንዲሆንላችሁ በአክብሮት ተመኘሁ። እወዳችኋለሁ። መልካም ጊዜ ይሆንላችሁ።